Simping ወይም ደግሞ ሽቁጥቁጥ ወንድ መሆን ለራስ ያለህን ክብር self respect ሊሆን ይችላል፣ confidence ለራስ ያለህን ክብር ሊሆን ይችላል፣ በራስ ያለህን መተማመን ሊሆን ይችላል፣ ወይም ደግሞ peace of mind የአእምሮ ሰላምህን ሊሆን ይችላል፣ ወይም ደግሞ ቅንነትህን፣ እነዚህን ነገሮች እያሳጣ ሊሆን ይችላል ማለት ነው። Simp ማድረግ ጸባይ ካለብህ ማለት ነው። ወይም ደግሞ ሽቁጥቁጥ የመሆን ጸባይ ካለብህ ማለት ነው። Towards girls ማለት ነው፣ ወደ ሴቶች ማለት ነው። እንደዚህ አይነት ጸባይ ካለብህ እነዚህ ነገሮች እያሳጣብህ ሊሆን ይችላል ማለት ነው። So ዛሬ simp የማድረግ ወይም ደግሞ ሽቁጥቁጥ ወንድ የመሆን ጸባይ ካለብህ አምስት ልታስተካክልባቸው የምትችልባቸውን አምስት መንገዶችን በዚህ ቪዲዮ እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። So ወደ እነዛ አምስት ነጥቦች ከመግባታችን በፊት መጀመሪያ ሽቁጥቁጥ ወይም ደግሞ simp መሆን ማለት ምን ማለት ነው የሚለውን ነገር እንመልከት። Simp ማድረግ ማለት ወይም ደግሞ ሽቁጥቁጥ ወንድ መሆን ማለት ከምትወዳት ልጅ ሊሆን ይችላል ወይም ከሴቶች ሊሆን ይችላል approval ወይም ደግሞ ይሄ አድናቆትን ለማግኘት፣ attention ትኩረትን ለማግኘት ሊሆን ይችላል፣ ወይም ደግሞ affection ወይም ደግሞ ፍቅር ለማግኘት ሊሆን ይችላል። ስለዚህ እነዚህ ነገሮች ከምትወዳት ሴት ለማግኘት የትኛውም ነገር ማድረግ ማለት ነው። ለምሳሌ እሷ reciprocate ሳታደርግ ማለት ነው። ለምሳሌ አንተ ለምትሰጣት ፍቅር፣ አንተ ለምትሰጣት ጊዜ ማለት ነው እሷ መልሳ ሳትሰጥ፣ ነገር ግን አንተ የትኛውንም መስዋዕትነት ከፍለህ even እሷ disrespect እያደረገች ማለት ነው ለአንተ ክብር ሳይኖራት፣ ነገር ግን አንተ ክብርህን እንኳን ጥለህ የትኛውም ነገር ከፍለህ ፍቅር፣ ትኩረት ሊሆን ይችላል፣ አድናቆት ሊሆን ይችላል፣ ከእሷ ለማግኘት የምትሄድበት ርቀት ያ ማለት simping ማለት ነው ማለት ነው። So simping ማለት ይሄ ከሆነ እንዴት simp ማድረግን ወይም ደግሞ እንዴት ሽቁጥቁጥ መሆንን ማቆም እንችላለን የሚሉትን አምስት መንገዶች በቀጣይነት እንመለከታለን። የመጀመሪያው ምንድነው? Self respect ነው ወይም ደግሞ ለራስህ ያለ ክብር ማለት ነው። Look፣ በየትኛውም relationship ማለት ነው፣ ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከየትኛውም ሰው ጋር ያለን relationship ወይም ደግሞ ግንኙነት ማለት ነው build ማድረግ ያለበት self respect ወይም self worth ላይ ነው ማለት ነው። በራሳችን ያለን ክብር ላይ ነው መሆን ያለበት ማለት ነው። So ይህንን ማወቅ አለብን ማለት ነው። ከየትኛውም relationship የበለጠ ለራሳችን ያለን ክብር እጅግ በጣም ወሳኝ ነገር እንደሆነ ማለት ነው። So እንዴት ነው self respect ን ወይም ደግሞ ለራስ ያለን ክብር build የምታደርገው ከተባለ ደግሞ ለእሷ ምን አደርጋለሁ ብለህ ከማሰብ ይልቅ ለራሴ ምን ላድርግ ብለህ ማሰብ ይኖርብሃል ማለት ነው። What to do for her ሳይሆን what I have to do for myself ብለህ ማሰብ ያለብህ ማለት ነው። ስለዚህ ለምሳሌ career የራስህ ስራ ላይ ስራ ካለ የራስህ ስራ ላይ ማተኮር ሊሆን ይችላል። ወይም ተማሪ ከሆንክ ትምህርት ላይ ማተኮር ሊሆን ይችላል። ወይም ደግሞ ራስን improve የምታደርግባቸው መንገዶች ለምሳሌ physical exercise፣ gym ሄደህ ስፖርት መስራት ሊሆን ይችላል። ራስን ላይ ማተኮር ማለት ነው። ያንን energy ማለት ነው ለእሷ የምታወጣውን energy ወደ ራስ ማምጣት ማለት ነው። ራስ ላይ ማተኮር ማለት ነው። ትኩረቱን ወደ ራስ ማምጣት ማለት ነው። So ያንን ስታደርግ ምንድነው ከእሷ attention ወይም ደግሞ ትኩረት ወይም ደግሞ approval አትጠብቅም ማለት ነው። ገብቶሃል? የማወቅ ነገር validation አትጠብቅም ማለት ነው። ከእሷ ማረጋገጫ አትጠብቅም ማለት ነው። በዛ relationship ውስጥ ትክክለኛው ሰው እንደሆንክ እሷ እንድታረጋግጥልህ አትጠብቅም ማለት ነው። በራስህ ሙሉ የሆንክ ወይም ደግሞ በራስህ የቆምክ ሰው እንደሆንክ ታሳያታለህ ማለት ነው። So በዚህ መልኩ respect ን ወይም ደግሞ ክብርን እያገኘ ትመጣለህ ማለት ነው። So ይሄ የመጀመሪያው መንገድ ነው ማለት ነው። Simp የማድረግ ወይም ደግሞ የሽቁጥቁጥነት ባህሪ ካለብህ የምታስወግድበት የመጀመሪያው መንገድ ነው ማለት ነው። ትኩረትን ወደ ራስህ በማድረግ self respect ን ወይም ለራስህ ያለን ክብር በማግኘት ማለት ነው። So unique እንደሆንክ ወይም የተለየ ሰው እንደሆንክ ከእሷ validation ወይም ደግሞ ከእሷ ማረጋገጫ አትጠብቅም ማለት ነው። በራስህ ትቆማለህ ማለት ነው። ወደ ራስህ ታተኩራለህ ማለት ነው። So በዚህ ጊዜ ሽቁጥቁጥነት እያቆመ ይመጣል ማለት ነው። So the first thing is self respect ነው ማለት ነው። ሁለተኛው ደግሞ stop putting woman on pedestal። ምንድነው? ሴቶችን ይሄ ምንድነው ይሄ ማማ ላይ ማስቀመጥህን እንደዛ የሆነ የተለየ ቦታ ሰጥታቸው ማየትን አቁም። ማማ ላይ አታስቀምጣቸው ወይም queen እንደሆኑ አድርገህ ወይም ደግሞ ንግስት እንደሆኑ አድርገህ አታስባቸው። Like just ሴቶች just human beings like you ማለት ነው። So እንዳንተ ሴት ልጆች ልክ እንዳንተ ሰው ናቸው ማለት ነው። አንተ insecure እንደሆንክ፣ አንተ insecurity እንዳለ እነሱም insecurity አላቸው ማለት ደካማ ጎን እንዳለ እነሱም የራሳቸው የሆነ ደካማ ጎን አላቸው ማለት ነው። ባይታወቅብኝ የሚሉት የራሳቸው የሆነ regret ወይም ደግሞ የሆነ የሚጸጽታቸው የሰሩት ስህተት foul ምናምን አላቸው። የራሳቸው የሆነ life አላቸው ማለት ነው። ልክ እንዳንተ ማለት ነው። So የተለየ ቦታ ማማ ላይ ምናምን አስቀምጠህ አትያቸው፣ ወይም ደግሞ ይሄ ምንድነው idolize አድርገህ አትያቸው፣ idol አድርገህ አትያቸው ማለት ነው። Idealized version ናቸውን መመልከት የለብህም ማለት ነው። ምንድነው ያችን ልጅ የምትወዳት ልጅ ልትሆን ትችላለች ማለት ነው። So ማናት ያችን ልጅ ብለህ እሷን ለማየት ሞክር እንጂ እሷ ነች ብለህ ያሰብከውን ሰው አይደለም ማየት ያለብን ማለት ነው። የሆነ ideal የሆነችዋን ሴት አይደለም ማሰብ ያለብን ማለት ነው። ግን ትክክለኛ ያችን ልጅ ማናት ብለህ ነው ማየት ያለብን ማለት ነው። So እሷን ማየት አለብን ማለት ነው።
ምንድነው ደካማ ጎኗ፣ ማነች ያቺ ልጅ፣ እሷን ለማወቅ ነው መሞከር ያለብህ እንጂ idolize አድርገህ ይሄ የሆነ ያልሆነችውን አድርገህ ለየት ያለ ቦታ አትስጣት ማለት ነው። Just ሰው ናት እንዳንተ ማለት ነው። So የራሷ የሆነ flaw ያላት፣ የራሷ የሆነ ደካማ ጎን ያላት ፍጡር ነች ማለት ነው። So እንደዛ ነው ማሰብ ያለብህ ማለት ነው። So እንደዚህ ባሰብክ ቁጥር just ሌሎች ጓደኞችን፣ ወንድ ጓደኞችን ሊሆን ይችላል፣ treat እንደምታደርገው፣ ሌሎች ሰዎችን treat እንደምታደርገው እሷን treat የምታደርጋት ከሆነ so ይሄ ሽቁጥቁጥ የመሆን ባህሪን እያስወገድከው ትመጣለህ ማለት ነው። So ሁለተኛው ይሄ ነው ማለት ነው። Stop putting woman on pedestal ወይም ደግሞ የሆነ ለየት ያለ ቦታ ላይ አስቀምጠህ አትያት ማለት ነው። So ይሄንን ባረክ ቁጥር፣ እንደ ማንኛውም ሰው treat እያረካት በመጣ ቁጥር ሽቁጥቁጥ የመሆን ባህሪን እያስወገድከው ትመጣለህ ማለት ነው። ሌላኛው ደግሞ ምንድነው? Stop chasing woman ይባላል ማለት ነው። ምንድነው? እነሱን ማሳደድ አቁም ማለት ነው። Look፣ ቶሚ ሮቢንስ የሚባል አንድ motivational speaker የሚለው አባባል አለ። "Where the attention goes, the energy flows" ይላል ማለት ነው። ትኩረት ወዳለበት ጉልበት ይፈሳል ማለት ነው። Look፣ ትኩረት ሴቶችን ማሳደድ ላይ ከሆነ ጉልበትን የምታፈሰው እዛ ላይ ነው ማለት ነው። Look፣ ያቺ የምትወዳት ሴት ሊሆን ይችላል እኮ of course፣ ግን ትኩረት ሙሉ ለሙሉ እንዴት እሷን እጅ ላይ እንደምታስገባት የምታስብ ከሆነ፣ ቀኑ ሙሉ ማለት ነው፣ በየት በኩል አድርጌ እንዴት አድርጌ እጅ ላይ ላስገባት ብለህ የምታስብ ከሆነ፣ ሙሉ ትኩረት እሷ ላይ የሚሆን ከሆነ energy ወይም ጉልበትን እሷ ላይ ይፈሳል ማለት ነው። ገብቶሃል? ሌላ ዓላማ የለህም ማለት ነው። በህይወት የምታሳካቸው የራስ plan goal የለህም ማለት ነው። እንዳለ ሙሉ ለሙሉ ዓላማ እሷ ትሆናለች ማለት ነው። Look፣ ሴቷን ዓላማ ባረክ ቁጥር ግን አንድ ማወቅ ያለብን ነገር at the end of the day እሷንም ታጣታለህ፣ ራስንም ታጣለህ ማለት ነው። So መሆን ያለበት ግን ያንን ትኩረት ወደ ራስ ማምጣት ነው ማለት ነው ያለብን። ያንን energy ወደ ራስ ማምጣት አለብን ማለት ነው። ቅድም እንዳልነው ያን energy ወደ ራስ አምጥተህ ወደ ራስ ጎል፣ ወደ ራስ ዓላማ፣ ወደ ራስ ስታተኩር፣ ጂም ሄደህ ስፖርት ስትሰራበት፣ ያንን energy ማለት ነው ስትጠቀምበት፣ ያንን drive የሚያደርግን energy ለራስ ዓላማ ስታውልበት የዛኔ right girl ማለት ነው፣ ትክክለኛዋ ሴት ማለት ነው፣ አንተ ነው chase የምታደርግ ማለት ነው። So room ይኖራል ማለት ነው። ወይም ደግሞ አንተን እንዲያሳዱ ቦታ ይኖራል ማለት ነው። ገብቶሃል ማክ ነገር? ስለዚህ እነሱን chase ከማድረግ ይልቅ ወደ ራስ አተኩር ማለት ነው። ያኔ እነሱ chase እንዲያደርጉ እድል ትሰጣቸዋለህ ማለት ነው። ሌላኛው ደግሞ set boundaries ይባላል ማለት ነው። ቀይ መስመር ሊኖር ይገባል ማለት ነው። እሺ የምትለው ወይም ደግሞ እምቢ የምትለው የሆነ ጥግ ሊኖር ይገባል ማለት ነው። ሁሉንም ነገር እሺ ማለት የለብህም ማለት ነው። So እምቢ የምትልበት time ወይም no የምትልበት time ያስፈልጋል ማለት ነው። ገብቶሃል ማክ ነገር? Accept የምታደርገው ነገር ወይም የምትቀበለው ነገር እና የማትቀበለው ነገር ሊኖር ይገባል ማለት ነው። So ይሄ ነገርሽ አልተመቸኝም፣ ይሄን ነገር አስተካክዪው፣ so disrespect እያደረግሽኝ ነው፣ ወይም ደግሞ የሆነ የማትቀበላቸው ነገሮች ካሉ በግልጽ ልትነግራት ይገባል ማለት ነው። ገብቶሃል? So የራሱ የሆነ boundary፣ የራሱ የሆነ space ያስፈልጋል ማለት ነው። So boundary ሲኖርክ፣ space ሲኖርክ፣ የራሱ የሆነ ቀይ መስመር ሲኖርክ ማለት ነው፣ tolerate የማታደርጋቸው ወይም የማትቀበላቸው ነገሮች እንዳሉ የምታሳውቃት ከሆነ፣ በግልጽ የምታሳውቃት ከሆነ፣ no የምትልበት time ካለ ይሄኔ ሽቁጥቁጥነት ወይም ደግሞ simp የማድረግ ጸባይም ካለ እያቆምከው ትመጣለህ ማለት ነው። So boundary እጅግ በጣም ወሳኝ ነገር ነው ማለት ነው። በየትኛውም relationship by the way፣ ይሄ ከሴቶች ጋር ብቻም ሳይሆን ከየትኛውም ከቤተሰብም ጋር ሊሆን ይችላል ወይም ከሌሎች ጓደኞችም ጋር ሊሆን ይችላል። የራሱ የሆነ boundary ሊኖርህ ይገባል። እጅግ በጣም ወሳኝ ነገር ነው ማለት ነው። ወደ መጨረሻው እንለፍ። የመጨረሻው ምንድነው? Learn to walk away ማለት ነው። እንዳልተከበርክ ከተሰማ ከዛ ቦታ ለመሄድ ፈቃደኛ መሆን ማለት ነው። ያ relationship ትክክለኛ እንዳልሆነ የሚሰማ ከሆነ፣ እንዳላከበረች፣ ለአንተ ቦታ እንዳልሰጠች፣ የሰጣትን ጊዜ፣ ቦታ፣ ክብር፣ ፍቅር ሊሆን ይችላል መልሳ እንዳልሰጠች የሚሰማ ከሆነ እሷን win ለማድረግ ወይም ደግሞ እሷን ለማሸነፍ ጥግ ድረስ ከመሄድ ይልቅ አቁመህ cut አድርገህ ለመሄድ ፈቃደኛ መሆን አለብን ማለት ነው። Look፣ ይሄ manipulative መሆን አይደለም። By the way፣ ይሄ psychological ጨዋታ ምናምን game ምናምን mind game ምናምን አይደለም። እንደዛ ብላ ታስብ። Manipulate ማድረግ አይደለም። በቃ ፈቃደኛ ቁርጠኛ መሆን አለብን ማለት ነው። ገብቶሃል ማክ ነገር? ለመሄድ ከዛ ቦታ ማለት ነው፣ ከዛ relationship፣ ያን relationship ለማቋረጥ ዝግጁ፣ anytime ዝግጁ መሆን አለብን ማለት ነው። ፈቃደኛ መሆን አለብን ማለት ነው። እንዳልተከበርክ ከተሰማ ማለት ነው። So እነዚህን አምስት ነገሮች apply በማድረግ simp ወይም ደግሞ ሽቁጥቁጥ የመሆን ባህሪ ካለብን እነዚህ ነገሮች apply በማድረግ ወደ high value ወይም ደግሞ ለራሱ ዋጋ ያለው ሰው እየሆንክ እንደምትመጣ ተስፋ አደርጋለሁ። So እነዚህ ነገሮች ስታዳብራቸው ትክክለኛ የሆነ Relationship ውስጥ ራስን ታገኛለን ማለት ነው። ይሄንን በነገራችን ላይ እነዚህን point ኦች ማለት ነው በየትኛውም በዛም side መመልከት ትችላላችሁ ማለት ነው። ለሴቶችም apply ይደረጋል ማለት ነው። ይሄ ማለት ነው አንድ የምትወጂው ወንድ ካለና አንቺን disrespect ካደረገሽ እነዚህ ነገሮች apply ማድረግ ይኖርብሻል ማለት ነው። So hopefully ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ቀጣይ በሌላ አዝናኝና አሪፍ ቪዲዮ እስካገኛችሁ ድረስ ቪዲዮ ከተመቻችሁ like በማድረግ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ join አድርጉ። ቸር ቆዩልኝ።
You know I don't play right. I'll put up a good fight. Just give me the word. Uh huh. Uh huh.